አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ሰዎች በኃያሉ በእግዚአብሔር ስም እንደምንሰነበታችሁ አሜን። በምሕረቱ በቸርነቱ ጠብቆ ከዚህ ዕለት ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ዛሬ ሳምንታዊው የስርዓተ ቤተክርስቲያን ትምህርታችን ነው የምንቀጥለው። አራተኛው ክፍል ነው። የዛሬዎቹ በተለየ መንገድ ቤተክርስቲያን ቤተ መቅደስ አካባቢ ወይም በካህናትም በምዕመናንም ከቤተ መቅደሱ እስከ አውደ ምሕረቱ ያሉ ግድፈቶቻችን ልናስወግዳቸው የሚገቡ፣ አንዳንዶቹ ለምደው የቀሩ በጎ ነገር የመሰሉ ግን በጎ ያልሆኑ ነገሮችን ነቅሰን ለማውጣት ነው የምንሞክረው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 2 ላይ እንደምናገኘው በቤተ መቅደስ ቤተ መቅደሱን ገበያ አድርገው አይሁድ ሲሸጡ ሲለውጡ ባገኘ ጊዜ ድርድራቸውን በትኖ ጅራፍ አዘጋጅቶ ከብቶቹን አስወጥቶ አሰስሉ ዘንተ እምዝየ አላቸው። ይህን ከዚህ አስወጡ አላቸው። ከዚህ ማለት ከቤተ መቅደሱ ማለት ነው። እና ዛሬ የምንነጋገረው ከቤተ መቅደሱ ስለሚወጡ ነገሮች፣ መውጣት ስላለባቸው ነገሮች፣ መደገም የሌለባቸው አሁን ግን እንደ በጎ መስለው ቤተ መቅደስ ላይ ስላሉ ነገሮች ነው። እና እግዚአብሔር አምላካችን ለሁላችን ማስተዋሉን ያድለን። እንግዲህ ከራስ መጀመር ይገባልና ከካህናት ነው የምጀምረው። የምዕመናንን መጨረሻ ላይ አመጣዋለሁ። የካህናቱን በሶስት ክፍል ከፍለን ነው የምናየው። አንደኛው በቤተ መቅደስ ውስጥ ቅድስተ ቅዱሳን ውስጥ ማለት ነው። ከዛ ቀጥሎ የማህሌቱ፣ ከዛ ደግሞ የአውደ ምሕረቱ፣ የምዕመናኑም ደግሞ አለ፣ የጋራ የምናደርገውም አለ። እንግዲህ የእግዚአብሔር ቤተ መቅደስ በጣም የተከበረ ቤት ነው። የተዳፈሩ ሰዎች ከዚህ ቀደም በቅዱሳት መጻሕፍት ጉዳት እንዳገኛቸው እናውቃለን። የአሮን ልጆች ናዳብና አብዩድ የማይገባ፣ እንግዲህ እነሱ ካህናት ናቸው። ሁልጊዜ የዕጣን መስዋዕት እያቀረቡ እግዚአብሔርን የሚያገለግሉ ናቸው። ከዕለታት አንድ ቀን የማይገባ እሳት እንዳቀረቡ በኦሪት ዘሌዋውያን ምዕራፍ 10 ከቁጥር 1 ጀምሮ እንደምናገኘው ያልተፈቀደ ያልታዘዘ እሳት ጭራሽ ከመንደር አምጥተው ማለት ነው። እንግዲህ ከዛ በፊት እዚያው ቤተ መቅደሱ አካባቢ ፍህም አፍመው በዚያ የዕጣን መስዋዕት ያቀርባሉ። እነዚህ ግን እሳት እሳት ነው ምን አባቱ ብለው ልክ ቃኤል ምን መቼም እግዚአብሔር አይበላው ቢቀበለው ይቀበለው ባይቀበለው ይተወው ብሎ እንክርዳድ አቅርቦ መስዋዕቱ ተቀባይነት እንዳጣበት ሁሉ ናዳብና አብዩድም የማይገባ እሳት አቅርበው ቤተ መቅደሱ ተቀስፈዋል። ኦሪት ዘሌዋውያን ምዕራፍ 10 ቁጥር 1 ማየት ይገባል። ከዛ በኋላ ደብተራ ኦሪት ኋላም ቤተ መቅደሱ እጅግ በጣም የተፈራ ሆኖ ቀርቷል። ምክንያቱም እንግዲህ ሰው አንዳንዴ በትምህርት የማይማር ሰው፣ በምክር የማይማር ሰው በመከራ የመማር ጠባይ ያለውና የናዳብና የአብዩድ መቅሰፍት ምክር ሆኖ ተግሳጽ ሆኖ ከዛ በኋላ ያሉት ካህናት ሲፈሩ ኖረዋል። እነሱንም በልብሳቸው አፋፍሰው ወስደው ደፍተዋቸዋል። እና እንዲህ አይነት የቤተ መቅደስ መቅሰፍት እንዳይደርስብን ነው ቤተ መቅደስ ውስጥ ጥንቃቄ ማድረግ አለብን ነው። ሌላኛው እንደዚሁ ተጋፍቶ ቤተ መቅደስ የገባ ሰው እንዳለ እናውቃለን። የማይገባው ሰው በሁለተኛ ዜና መዋዕል ምዕራፍ 26 ቁጥር 16 ላይ ስንመለከት ንጉሱ ዖዝያን ሊቀ ካህናቱ አዛርያስ ይባላሉ። ያው ሁልጊዜ በውዳሴ ማርያም ትርጓሜ በተለይ ሲነገር ትሰማላችሁ፣ በቅዳሴ ማርያም ላይ አለና በጣም ደግ ካህን ነው። በነገራችን ላይ አዛርያስ የመጨረሻ ደግ ካህን ነው። በሰማዕትነት ነው የሞተው። በመቃብያን ዘመን የነበረ ካህን ነው። ዖዝያን ልብሰ ተክህኖውን ሲያይ ቅናት አደረበት። በጣም ይገርማል። በቀኙ ነው የሚቀመጠው። ንጉሱ ከመካከል ይቀመጣል፣ ካህኑ በቀኙ ይቀመጣል። ወካህን ይነብር በየማነ ንጉሥ፣ ካህን በንጉሱ ቀኝ ይቀመጣል የሚል ሕግ አለና ያው በቀኙ ይቀመጣል። እና ለምንድን ነው በቀኝ የምትቀመጠው ይለዋል። አንተ እኮ ከመካከል ነህ፣ እኔ በቀኝ ነው። ዞሮ ዞሮ በቀኝም የተቀመጠ የንጉሱ አጃቢ ነው፣ በግራም የተቀመጠ የንጉሱ አጃቢ ነው። ልብሰ ተክህኖ ሲለብስ ከኔ የበለጠ የምትለብሰው ለምንድን ነው ይለዋል። ካህናቲከ ይለብሱ ጽድቀ ይላል ቅዱስ ዳዊት። ካህናቶች ጽድቅን ይጎናጸፋሉ፣ ጽድቅን እንደ ልብስ ይለብሳሉ ይላል። እንኳን ይሄንን ምድራዊ ልብስ ማለት ነው። አንዳንድ ጊዜ ደግሞ ባላዋቂ ትእዛዘ እግዚአብሔርን ያላማከለ ፍርድ ሲፈርድ ንጉሱ አይ ይሄ ከትእዛዘ እግዚአብሔር አንጻር ከሕገ ኦሪት አንጻር ስህተት ነው ብሎ ፍርዱን ይሽርበታል። ለምንድነው ፍርዴን የምሽርብኝ ነው?
እምነ መንግስት የዐቢ ክህነት፣ ከመንግስት ክህነት ይበልጣል፣ የማይታየውን ሰማያዊ ኃጢአት ያስተሰርያልና ይለዋል። በዚህ ምክንያት እንዲህ ይሄ ነገር እኔ ንጉስ ሆንኩ እላለሁ እንጂ ይሄ ክህነት የሚባል ነገር መብለጡ አልቀረም ከእኔ እና ተበልጫለሁ ብሎ አሰበ። እንደውም እኔ በአባቴ ነው ከቤተ መንግስት የምወለደው ከነገደ ይሁዳ፣ በእናቴ በኩል ከሌዊ። እንግዲህ ክህነት በሌዊ ነው። በዘመነ ኦሪት ነገደ ይሁዳ መንግስት በነገደ ይሁዳ መስመር ብቻ ነው የሚሄደው፣ በአንድ line ነው የሚሄደው። ክህነት ደግሞ በነገደ ሌዊ ነው፣ ለዛውም በአሮን በኩል ነው። እና እኔ በእናቴ ከነገደ ሌዊ እወለዳለሁ። ስለዚህ ለምንድነው እኔ እንደሱ ቤተ መቅደስ ገብቼ እንግዲህ አልተሾመ አልተቀባ እግዚአብሔር አላዘዘው እገባለሁ አለ። ኧረ ተው ተሯሩጠው ካህናቱ ብዙ ሆነው ሄደው ተባሉት። በፍጹም ንጉስ ስለሆነ በወታደር እነሱን አስገፍትሮ ዘሎ ቤተ መቅደስ ገባ። ዖዝያን ማዕጠንት ይዞ ሊያጠን ወዲያውኑ ግንባሩ ላይ ለምጽ ወጣበት። ለምጽ ወጣበት። እስራኤል ለምጽ የወጣበትን ሰው እንኳን በቤተ መቅደስ በከተማ ያስቀምጡት። ከከተማው ተለይቶ ለብቻው ነው የሚቀመጠው እና ምግላል ቦታ ተለይቶ እንደ ሕሙማን ማገገሚያ ወጣ ከቤተ መቅደስ። ከዛ በኋላ ልጁ ኢዮአታም እንደ ምስለኔ ወይም እንደ ምትክ ሆኖ መንግስቱ ሲጠብቅለት ኖረ። በዚህ ምክንያት ኢሳይያስ መምህሩ ነውና ስላልገሰጸው ከንፈሩ ላይ ለምጽ ወጣበት። ቤተ መቅደስ ሲደፈር፣ ቤተ መቅደስ ሲናቅ፣ ቤተ መቅደስ የናቀው ሲናቅ ዝም ያለው መምህር ለምጽ ይወጣበታል። ይሄ የዚህ ዘመን መምህራን ዕዳችን ነው፣ ዕዳችን ነው። ስንፈራራ፣ ስንከባበር፣ የሐሰት ውዳሴ ስንቀባበል ሰዎችን በመፍራት ቤተ መቅደሱ ሲደፈር፣ ስርዓት ሲጣስ ዝም የምንልም ለምጽ ይወጣበታል። የዛሬ ዘመኑ ለምጽ እንደ ዘመነ ኦሪት እዚህ ግንባር ላይ ፊት ላይ የሚወጣ አይደለም። የለምጸ ነፍስ ነው፣ የነፍስ ለምጽ ነው፣ ኃጢአት ነው። ሲኦል የሚያወርድ ገሃነም የሚያወርድ ነው እና ይህንን መጠንቀቅ ያስፈልጋል። ንጉሱ ተቀስፎበታል። ይሄ ቤተ መቅደስን መዳፈር ያመጣው ጣጣ ነው። እንግዲህ ጌታችንም ማቴዎስ ምዕራፍ 21 ላይ ሆሳዕና በአህዮቹ ተጭኖ ወደ ቤተ መቅደስ በመጣ ጊዜ፣ ዮሐንስ ምዕራፍ 2ም ላይ ይህን ታሪክ አንድ አይነት ሆኖ እናገኘዋለን። ቤተ መቅደስ አካባቢ ገበያ አድርገው ሲያገኛቸው ቤትየሰ ቤተ ጸሎት ትሰመይ፣ አንዳንዶች እንደሚሉት ምን አሁን ቤተ መቅደስ የሚባል የለም አላለም ጌታችን። ጥሩ ነው እንዳለ እንደፈለጋችሁ ነግዱ አላላቸውም። አሁን እንግዲህ ዘመነ ወንጌል ስለሆነ ቤተ መቅደስ የሚባል የለም አልፏል፣ ውስጥ ገብታችሁ ነግዱ አላላቸው። ቤትየሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ይባላል። አንትሙሰ ረሰይክምዎ በዓተ ፈያት ወሰረቅት፣ እናንተ ግን የቀማኛ ዋሻ የወንበዴ ዋሻ የቀማኛ ጋሻ አደረጋችሁት ብሎ ከዛ በኋላ ጅራፍ አዘጋጅቶ፣ እንግዲህ ጌታችን እጅግ ትዕግስተኛ ነው። እጅግ የትዕግስት ባሕረ ትዕግስት ነው። እኛን ሁላችን ችሎ የሚኖር አምላክ ነው። ግን ቤተ መቅደሱ ሲደፈር መታገስ አይገባምና የማይገባ ስለሆነ ጅራፍ አዘጋጅቶ ወገብረ መቅሰፍተ ፍጻሜ ዘሐብል ዮሐንስ ምዕራፍ 2 ላይ የገመድ ጅራፍ አዘጋጅቶ በሬውን፣ ከብቱን፣ ላሙን እየገረፈ ከዛ በኋላ ወርቁን ለብር ብሩን ለወርቅ የሚሸጡትን እሱን የሚለዋውጡትን ገፈታትሮ ገለባብጦ ድርድራቸውን ገለባብጦ ርግብ ሻጮችን ደግሞ አሰስሉ ዘንተ እምዝየ፣ ይህንን ከዚህ አስወግዱ አላቸው። አይገባም። ይሄ ሁሉ የቤተ መቅደስ ጥበቃ ነው። ሁለት አይነት ምስጢር አለው። ቤተ መቅደስ ሰውነታችሁን የኃጢአት መሸቀጫ አታድርጉት ማለትም ነው። ራሱ ቤተ መቅደሱ የጸሎት ቤቱን መከበር ስላለበት ነው። ከዚህ ተነስተን አሁንም ቤተ መቅደስ አካባቢ የሚታዩ ግድፈቶቻችን ማረም አለብን። እንዲያው ዝም ብለን ተለባብሰን ተለባብሰን ብናልፈው ጥቅም የለውም እና እኔ በጉልህ የማያቸውን እንዲሁ ስህተት የምላቸውን ነገሮች መግለጽ ነው የምፈልገው። የመጀመሪያው በእኛው በካህናቱ የሚፈጸመው ስህተት ቤተ መቅደስ ውስጥ ማህበራዊ ሚዲያ መጠቀም፣ ፌስቡክ መጎርጎር፣ ዩቲዩብ፣ ቲክቶክ የነውር ነውር። ምዕመናኑን እባካችሁ ከዚህ ሱስ ውጡ፣ ተዘክሮተ እግዚአብሔር እንዳይኖራችሁ ያደርጋል፣ መጽሐፍ እንዳታነቡ ያደርጋችኋል፣ ሌላ ቁም ነገር ያደርጋችኋል እያልን በምንመክርበት ዘመን ቀሳውስቱ፣ ዲያቆናቱ ከፍም ሲል ሌሎቹ ቤተ መቅደስ ውስጥ ማህበራዊ ሚዲያ መጎርጎር፣ ይሄ መቅሰፍት ነው። ይሄ እንደ አዛርያስ እግዚአብሔር በነፍስ እንጂ በዘመነ ሐዲስ በስጋ ስለማይቀጣ ነው እንጂ በእያንዳንዳችን ላይ ከእግር ጥፍራችን እስከ ራስ ፀጉራችን ለምጽ ይወጣብን ነበር። ይሄ በጣም ነውር ነው። ቤተ መቅደስ ውስጥ ፌስቡክ፣ ስልክ hello ማለት ራሱ ነውር። ቤተ መቅደስ ውስጥ ስልክ ማናገር በጣም የነውር ነውር እና ይሄንን ካህናት፣ ዲያቆናት ይሄ መቅሰፍት አደገኛ መቅሰፍት ነው። ገሃነም የሚያወርድ መቅሰፍት ነው። እግዚአብሔርን መዳፈር ነው። እግዚአብሔር በሚመሰገንበት በተከበረው ቦታ መንበሩ የእግዚአብሔር ዙፋን ነው። አሁን በእግዚአብሔር ፊት ነን የበለጠ፣ ምንም እንኳን እግዚአብሔር ሁሉ ፊቱ ቢሆን ቤተ መቅደስ ግን የበለጠ ከእግዚአብሔር ጋር የምንገናኝበት ቦታ ስለሆነ ይሄ በጣም የነውር ነውር ነው፣ መስተካከል ያለበት ነገር ነው። ሌላው ቤተ መቅደስ ውስጥ ያሉ ወንበሮች ቅጥ አጥተዋል። በጣም በጣም ትልልቅ ግዙፍ ግዙፍ ከየት እንደመጣ አይታወቅም። በጣም ትልልቅ እንደው ከነገስታት ዙፋን በላይ የሆኑ ወንበሮች ትልልቅ ቤተክርስቲያን ላይ በተለይ ተደርድሮ ተደርድሮ በጣም ብዙ ሰዎች እዛ ውስጥ ነው ገብተው የሚቀመጡት። አስተዳዳሪዎችም ከዛም ከፍ ያሉ የጠቅላይ ቤተ ክህነት የሀገረ ስብከት ሰራተኞች እንደዚህ ሰባክያኑ የሚቀድሰውም የማይቀድሰውም ገብቶ መቅደስ መታጎር ይሄ ስርዓት አይደለም። የቀዳሾቹና የባራኪው ሊቀ ጳጳሱ ካለ ወይም ደብረ አስተዳዳሪ ለቡራኬ የቀረ ቀዳሾቹ ናቸው። የቀረው ቅድስት ነው የሚያስቀድሰው። ከዚያም ከተገባ ተቁሞ ነው ማስቀደስ እንጂ ገብቶ እዛ ወንበር ላይ መደርደር በጣም ነውር። ይህንን እንደው አባቶቻችን በአንክሮት አይተው ቢያስተካክሉት በጣም መልካም ነው። እንዴ የመድኃኔዓለም ስጋው እየተቆረሰ ደሙ እየፈሰሰ እዚያ ገብቶ መቀመጥ ምን ይባላል? ምን ይባላል? እና ቅጥ አጥቷል ወንበሩ። እንደው ልክ ስራዬ ተብሎ ለመቀመጥ ስራዬ ተብሎ ለምቾት የተሰራ እስኪመስል ድረስ ቤተ መቅደስ ያሉት ወንበሮች በእውነቱ ቅጥ አጥተዋል። እሱ አንዳንድ ቤተ መቅደስ አካባቢ ጭራሽ መስታወት ሁሉ ምናምን አይነት ነገሮች አሉ። ይህም በቅጡ ነው መታየት ያለበት። የሚገባውን የግል ልብስ ከውጭ ለብሶ መምጣት፣ የልብሰ ተክህኖ ግን የተለየ መስታወት የሚጠይቅ አይደለም። ልክ የሚሆነው ልብስ የማያጥረውን የማይረዝመውን መልበስ ነው እንጂ እንዲህ እንዲህ ያሉት ቤተ መቅደሱን እንደ ተራ ቤት የሚያደርጉ ነገሮችን በጥንቃቄ ማስተካከል ያስፈልጋል። እንደው እግዚአብሔር ዝም ስላለን ወዶልን ፈቅዶልን እንዳይመስለን እየታዘበን ነው። አንድ ቀን ይመለሳሉ ብሎ እየታዘበን ነው። መጨረሻ ግን ነፍሳችን ከሥጋችን ለይቶ ገሃነም ያወርደናል። በደፈርን ቁጥር ይደፍረናል። ቤተ መቅደስ ሲደፈር እግዚአብሔር ደስ አይለውም። እንደ ድሮ የገመድ ጅራፍ አዘጋጅቶ አይመጣም። አሁን ኢየሱስ ክርስቶስ በገሃነመ እሳት ነው፣ በመከራ ነው የምንገረፈው እና ይሄ በጣም መጠንቀቅ አለብን። ሌላው ከዚህ ከጸሎት ጋር ተገናኝቶ ከጸሎት ጋር ከስያሜ ጋር ተገናኝቶ ያሉ ቅርብ ጊዜ የመጡ ሰዎችን የሌለ ሙገሳ ማለት ነው። ለምሳሌ ዲያቆኑ ወጥቶ መልእክተ ጳውሎስ፣ መልእክተ ዮሐንስ ሲያነብ መልእክተ ኀበ ሰብአ ሮሜ ጸሎቱ ወበረከቱ ይሃሉ ይልና ምስለ ጳጳስነ እገሌ ምስለ ፓትርያርክ ችግር የለም ምስለ አቡነ። ከዛ በኋላ ምስለ የደብሩን አስተዳዳሪ ሲጠራ የሚጠራው ስህተት የሆነ ነገር ይጠራል። ጳጳሳት በሕይወተ ሥጋም እያሉ ከሞቱም በኋላ ጸሎተ ፍትሐት ሲደርስላቸው የጵጵስና ስማቸው እንደ ክርስትና ስም ነው የሚያገለግለው። ነፍሰ አቡነ እገሌ ጴጥሮስ ጳውሎስ ብለን ነው የምንጠራው። ሊቃነ ጳጳሳት ፓትርያርኮች ይሄ ስማቸው የጵጵስና ስማቸው እንደ ክርስትና ስም ይወሰዳል። ከዛ በታች ያሉት ግን በክርስትና ስማቸው ነው እንጂ ይሄ በደብሩ የተሰሙት መላከ ብርሃን፣ መላከ ሰላም፣ መላከ ምናምን የሚለው ለጸሎት አያገለግልም። ለጸሎት ፍታትም አይደረግበትም፣ አይደረግም። ከዛ ይወጣና ዲያቆኑ ምስለ አቡነ አንዳንድ ቦታ ላይ በተለይ መላከ ምናምን እገሌ እንዲህ የሚባል የለም ከተባለ ምስለ መምህርነ ገብረ ማርያም ወልደ ማርያም ገብረ ኢየሱስ ገብረ ሥላሴ አለቀ። ምንም ነውር የለውም። እንዲህ ብላችሁ ጥሯቸው። የዚህ ስም ባለቤቶችም እንዲህ ብላችሁ ተጠሩ። ገብረ እግዚአብሔር መባል ትልቅ ትልቅ ክብር ነው። ከንግስና በላይ ነው። ገብረ ሥላሴ መባል ከንግስና በላይ ነው። ነፍሰ አቡነ ማን ነው? ምስለ አቡነ ምስለ መምህርነ እገሌ ክርስትና ስም ብቻ ነው የሚጠራው እንጂ መላከ ምናምን መጋቢ ምናምን የሚለው ስም እዚያ ላይ አይመጣም፣ አይደረግም፣ አይደረግም። ይህንን በእውነቱ እንደው ትልልቅ አባቶችም ሊቃነ ጳጳሳቱም ደብር አስተዳዳሪዎችም ዲያቆናቱንም ቀሳውስትን ብታረሟቸው እናንተን አክብረው ለመወደድ የተሻለ ነገር ምድራዊ ክብር ለማግኘት አስበው ነው እና ተው አይባልም ብትሏቸው ምን ችግር አለበት? ምን ችግር አለበት? ሲያበላሹ ይሄ ክብር አይደለም እኮ፣ ክብር አይደለም። ከዛም ዲያቆኑ ወጥቶ አድንኑም ሲል እንዲሁ ሁልጊዜ እንደምንለው በእደ ገብሩ ካህን ነው፣ አለቀ የተጻፈው። በእደ ገብሩ ካህን። ካህን በጣም ትልቅ ነው። የሚቀድሰው አሃዱ የሚለው ቄስ ቤተ መቅደስ ውስጥ አሃዱ ከማለቱ አስቀድሞ ተዘከረኒ ኦ አቡየ ብሎ የሚጠይቀዋል። እነዚህ በክህነት የሚተገበሩ ይሄ ይካ ይካ የሚለው ካህን የሚባለው ዲያቆኑም ቄሱም ጳጳሱም ነው። ክህነት ሶስት እርከን አላት። ዲቁና፣ ቅስና፣ ጵጵስና። ይቺ ክህነት ማለት ነው። ክህነት ሶስት እርከን አላት። እነዚህ የክህነት እርከኖች ናቸው። ጳጳሱም ካህን ናቸው። ቄሱም ካህን ናቸው። ቆሞሱም ካህን ናቸው። ዲያቆኑም እንዳቅሙ ካህን። ክህነት ማዕረግ ዝቅተኛዋን ማዕረግ ይዟል ዲያቆኑ። ተልእኮ ናት የሱ። ስለዚህ በእደ ገብሩ ካህን ጭራሽ በእደ ክቡር መምህር። መምህርነት ሙያ እንጂ ስልጣን አይደለም። ሙያ ነው መምህርነት። ምናልባትም ስልጣነ ክህነት የሌለው ገና ያላገባ በዲቁና ማዕረግ ያለ መምህር ይኖራል። በልዩ ልዩ ምክንያት ደግሞ ክህነቱን ያጣ መምህር ይኖራል። አይባርክም። ክህነት መባረኪያው ክህነት ስለሆነ በእደ ገብሩ ካህን። በዚያ ላይ ገብሩ መባልስ ምን ነውር አለበት? ፓትርያርኩስ፣ ጳጳሱስ፣ ቆሞሱስ፣ ቄሱስ ገብሩ ቢባሉ ምን ችግር አለበት? ገብረ እግዚአብሔር መባል ትልቅ ክብር እኮ፣ የመጨረሻው ክብር እኮ ነው። የመጨረሻው ክብር ነው። በነገራችን ላይ ሐዋርያው ዮሐንስ በጻፈልን ወንጌል ዮሐንስ ወንጌል ምዕራፍ 1 ላይ ስንመለከት ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ፣ ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም ካለ በኋላ ዮሐንስ ይህን ሲገልጽ ምንድን ነው ያለው? ወለእለሰ ተወክፍዎ ወወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ እለ አምኑ በስሙ። ለተቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ስልጣን ሰጠ። ትልቅ ስልጣን ነው ገብረ እግዚአብሔር መባል ለፓትርያርኩ፣ ለጳጳሱ፣ ለደብረ አስተዳዳሪው፣ ለቆሞሱ፣ ለቄሱ ገብረ እግዚአብሔር መባል ትልቅ ጸጋ ነው። ሊቁ መልአከ ብርሃን አድማሱ ጀንበሬ ለአባ አየለ ተክለ ሃይማኖት ለሚባለው ካቶሊካዊ መነኩሴ መልስ ሲጽፉ፣ መድሎተ አሚንን ሲጽፉ የክርስቶስ እንደራሴ ምናምን ፖፑን ይሉታል ካሉ በኋላ እኛ ግን ገብሩ ሐዋርያሁ ነው የምንለው። እነ ጴጥሮስንም እነ ጳውሎስንም ሳይቀር ገብሩ ሐዋርያሁ ሲጽፉም እንደዛ ነው እነ ሐዋርያት የጻፉት። ገብሩ ሐዋርያሁ፣ ሐዋርያው አገልጋዩ። ስለዚህ ፓትርያርኩ ጳጳሱ ገብሩ መባል ነውር አይደለም። ገብረ እግዚአብሔር መባል የመጨረሻ ትልቅ ጸጋ ነው። ትልቅ ጸጋ ነው። በእደ ክቡር፣ በእደ ብፁዕ፣ በእደ ይሄ ስህተትና ድፍረት ነው። ማረም አለብን። እንደዚህ ብለን ስናየው ትክክልም እየመሰለ መጣ። በእደ ገብሩ ነው። ሁላችን አግብርተ እግዚአብሔር ነን። እንደው ለዛውም ከሆን ነው መሆናችን ራሱ እንጃ። አግብርተ እግዚአብሔር ነን ወይ? አግብርተ እግዚአብሔር የሚባሉት የእግዚአብሔር አገልጋዮች ናቸው። የእግዚአብሔር አገልጋዮች መሆናችን በተግባር የተረጋገጠ ነው የሚለው ራሱ ጥያቄ ምልክት ውስጥ ነው። እንደው ይሁን እንኳ በእደ ገብሩ ካህን አለቀ። ፓትርያርኩም ይባርኩ፣ ጳጳሱም ይባርኩ፣ ቆሞሱም ይባርኩ፣ የገዳሙ አስተዳዳሪ ወይም የደብሩ አስተዳዳሪ ይባርኩ። በእደ ክቡር መምህር የሚባል የለም። በእደ ክቡር መልአከ ገሌ የሚባለው ደግሞ ጭራሽ አስቂኝ ነው፣ እወደድ ባይነት ነው። እና ይሄንን ቀሳውስትም ዲያቆናትም አባቶቻችን ማስተካከሉት ግድ የላችሁም። የማይሆነው ነገር በነገራችን ላይ ያልሆነ ስም እንደ ስድብ ይቆጠራል። በእግዚአብሔር ፊት ገብሩ ሐዋርያሁ መባል ትልቅ ጸጋ ነው። እስከ መቼ ሁሉ ትንሹ ይሄ አሁን ምኑ ይከብዳል? ይሄን ለማስተካከል አንድ ደብረ አስተዳዳሪ እኮ ካህናቶቻቸውን ስብስብ አድርገው እንደዚህ እንዳትሉ ከዚህ በኋላ የሚባለው እንደዚህ ነው፣ አለቀ መመሪያ ማስተላለፍ ነው። እና ቤተ መቅደስ አካባቢ ያለው እንደዚህ እንደዚህ ያለው ነገር በእውነቱ በጥንቃቄ መታየት አለበት። በጥንቃቄ መታየት አለበት። ወደ ማህሌቱ እንምጣ። ወደ ማህሌቱ ስንመጣ ባለፈውም ጊዜ በሆነ ክፍል ላይ ብየዋለሁኝ። አንደኛው በጣም ቅጥ ያጣ ቸብቸቦ ዘፈን ዳንኪራ የሚመስል ይሄ ስጋዊ ስሜት ለማስደሰት የሚደረግ አይነት ጭፈራ በጣም ነውር ነው። እንግዲህ በጸሎት ሙሉ ጊዜ ዘአስተማሰሎ በተውኔት ለማህሌተ ንግሥኪ ዝንቱ ጌጋዩ ኃጢአቱ ይትኀደግ ሎቱ፣ ይትኀደግ ሎቱ። የንግስናሽን የንግስትነትሽን ማህሌት እንደ ስጋዊ ጨዋታ ዘፈን የስጋዊ መደሰቻ የሚያደርገው ሰው ካለ በደሉ ኃጢአቱ ጌጋዩ አይሰረይለትም፣ አይሰረይለት ይላል። አይሰረይለት ይላል። ስለዚህ እንዲህ አይነት መቅሰፍት እንዳይደርስብን ይሄንን ዳንኪራና ጭፈራ የሚመስለውን ነገር ማቆም።
ሌላው ማህሌት አካባቢ የሚታየው ግድፈት፣ አንዳንድ አካባቢማ ጭራሽ እንደ ፋብሪካ ወይም እንደ ቢሮ በ attendance ማገልገል ተጀምሯል። ስለዚህ የሚመጣው እንዳይቀጣ ነው። የሰዓት ቃለ እግዚአብሔር ያልፈኛል፣ ማህሌቱ ያልፈኛል ብሎ አይደለም። አይ እቀጣለሁ ወይም ደሞዜን እቀጣለሁ፣ attendance ይነሳ። አንዳንድ ቦታ attendance ስም እየተጠራ እንደ መንግስት ቢሮ ስም እየተጠራ ገሌ መጥቷል አልመጣም፣ ከዚህ በኋላ right X እየተደረገ ማለት ነው። አለ የለም። እንደዚህ አይነት አገልግሎት ቢቀር ምን አለበት? ምን ያደርጋል? ምንድን ነው ይሄ? እግዚአብሔርን ለማገልገል እኮ በ attendance ተጠቅሰን መሆን የለበትም። እንዲህ ያለ አገልግሎት ባይኖር ነው የሚሻለው ነገራችን ላይ። ከዛ በኋላ ምን ተከሰተ? የ attendance አገልጋዮች፣ የእግዚአብሔር አገልጋዮች ማንም አለቃ የላቸውም። አለቃቸው እግዚአብሔር ነው። ያ ማለት ምንድነው? አለቃ ያከብሩ ማለት አይደለም። አለቃው ቢኖሩ ባይኖሩ፣ ደብረ አስተዳዳሪው ቢኖሩ ባይኖሩ፣ ጸሐፊው፣ አጋፋሪው፣ ሊቀጠበብቱ ቢኖሩም ባይኖሩም የሚያገለግሉት እግዚአብሔርን ስለሆነ ሌላ ሰው አይመለከቱም፣ ተጠንቅቀው ያገለግላሉ። የ attendance አገልጋዮች ግን አለቃው እስኪመጡ ይመጡና ሁሉም እንቅልፍ፣ አንድ ሰው ለሰው ይጮሃል። አለቃው ሲመጡ መሬት ይጠባቸዋል። እንደገና እንደዚህ አሁን ሰዎች አለቃውን ነው እንጂ እግዚአብሔርን አይደለም የሚያገለግሉት። እንዲህ ያለ ነገር ተከስቷል። ይሄ መቆም መታረም መስተካከል ነው ያለበት። አይፈልገውም እግዚአብሔር እንደዚህ ያለውን ነገር። መስዋዕቱ ለእግዚአብሔር መንፈስ የዋህ። እንዲህ ለግለሰብ ብለን ለውዳሴ ከንቱ ብለን ለገንዘብ ብለን የምናደርገው ከሆነ የምዕመናኑ የዋህ ልቡና አንድ ሰረገላ የማይጮኸው የምዕመናኑ የዋህ ልቡና ለእግዚአብሔር መስዋዕት ነው፣ መስዋዕት ነው። እና ይህንን በእውነቱ በቅጡ ማየት ይገባል። ሌላው መሰረታዊ ችግር ምንድን ነው? ይሄ ማህሌት ሰዎች ላይ ነው የሚመለከተው። ቅዳሴ ሲገባ ወጥቶ መሄድ። እንዲህ መምህራኑን መሪጌቶቹን አይቶ ህዝቡ እንዳያስቀድስ ጨርሶ እኛ ትተን ስንወጣ ከዚህ በኋላ አስቀዳሽ ይገኛል? ማሰሪያው ሰው እንጨት ሰብስቦ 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 ማሰሪያው ሲደርስ ማሰሪያ ከሌለው ብትንትኑ ይወጣበታል። መላ ሌሊቱን ማህሌት ቆሞ አድሮ ቅዳሴ ሲገባ ወጥቶ መሄድ ተገቢ አይደለም። እርግጥ ነው ድካም እንዳለ ይታወቃል። እንደው ግን መቋሚያ ይዞ ደገፍ እያሉም እየተደገፉም ከኋላም ከአረፍቱም እየተደገፉ ማስቀደስ ነው እንጂ እንደው ግር ብሎ መምህራንም ደቀ መዛሙርታችሁ ምከሯቸው። መምህራን የአብነት መምህራን ደቀ መዛሙርቶቻችሁ ቅዳሴ ሲገባ ቅዳሴ የኛ አይደለም ይባላል። ዋናው እንዲህ ቅዳሴው ቀራንዮ ድነት ዓለም ከጽንሰት ጀምሮ ነው የተደረገው የዓለም ድነት። ግን ዋናው ግን ዕለተ ዓርብ ነው። ዕለተ ዓርብ ዋና ዕለተ ዓርብ መቼም ቅዳሴ ይገባል። ስለዚህ ማህሌት የቆመ ሰው ሲደክም ያለ ሲሆን ማህሌት የቆሙት መምህራን ሲደክሙ ያደሩ ስጋ ወደሙ ተቀብለው መመለስ ካልሆነ እንኳ ቆመው አስቀድሰው ነው እንጂ እንደው መርጌታ ሁሉ ቅዳሴ ሲገባ ግር ብሎ ለምዕመናን መጥፎ አርአያ። እንደውም አንዳንድ አካባቢ ቅዳሴ ገቡ እንዴ? አዎ ገቡ። በምን አወቅ ሲባል መርጌቶቹ ወጡ እኮ ብሎ ምልክት መስጫ እስኪሆን ድረስ ማለት ነው። የመርጌቶቹ መውጣት ለቅዳሴ መግባት ምልክት እስኪሆን ድረስ አንዳንድ ቦታ አይቻልም። ይሄ ያሳፍራል በእውነቱ። መርጌቶች ቅዳሴ ማስቀደስ በነገራችን ላይ ተዋህዶ ማገልገል ያስፈልጋል። ቀሳውስቱ የማህሌቱን የኛ ነው ማለት፣ ማህሌቱ የውስጠኛውን የሰዓታቱ የቅዳሴ የኛ ነው ማለት፣ ሰባኪው የማህሌቱን የቀሳውስቱን የኔ ነው ማለት፣ ቀሳውስቱ መርጌቶቹ ደግሞ የአውደ ምሕረቱን የኔ ነው ማለት ያለ ተዋህዶ ማገልገል እንጂ የኛ የሚባል የተለየ ቢሮ እኮ አይደለም። ይሄ ቢሮ ስራ አገልግሎት ነው። ተዋህደን ነው የምናገለግለው እና ብዙ ጊዜ ይሄ የተነጠለ አገልግሎት ይታያል። ሰባኪው ያችን አውደ ምሕረቷን እንጂ ሌላው አይመለከተውም። አብዛኛው ሰባኪ እንዲሁም ቅዳሴ ሲወጣ ይመጣና በምስራቅ በኩል ዘሎ ቤተ መቅደስ ይገባል። ዘሎ ቤተ መቅደስ ይገባል። ማህሌቱ ላይ አይገኝም፣ ሰዓታቱ ላይ አይገኝም፣ ጭራሽ ቅዳሴው ላይ የማይገኝ ማለት ነው። ይሄ በጣም ነውር ነው፣ ነውር ነው። አገልግሎቱን በተዋህዶ ማለት የጥንት አባቶቻችን መርጌቶቹ በጥንት ጊዜ ቀደም ብለው መጥተው ከቀሳውስቱ ጋር አብረው ሰዓታት ቁመው ከዛ በኋላ ደግሞ የማህሌት ሰዓት ሲደርስ ብዙዎቹ አረጋውያን ቄሶች አብረው መጥተው ከመርጌታው ጋር ማህሌት ቁመው እንዲያ ሲል መርጌቶቹ ገብተው ቀድሰው ወጥተው ዕጣነ ሞገር አድርገው ገብተው ሀዳፌ ነፍስ ብለው እንደዚህ አይደል እንዴ የተኖሩ እንጂ ዲያቆኑ ይችን ከሰራ ትበቃኛለች፣ በቃ የኔ ስራ ይችላል፣ ቄሱም የኔ ስራ ይችላል። ይሄ ስራ አይደለም አገልግሎት ነው። ስራ ከሆነ መነገድ፣ ማረስ፣ መቆፈር ነው። ቤተ መቅደስ ምን እናደርጋለን? አሁን የተቸገርነው ስራ ስለሆነ ነው። እና አገልግሎቱንም ስራ ሳይሆን አገልግሎት ነው ብሎ ማገልገል እና ተዋህደን ማገልገል ይገባል። ከዛ ውጭ ያው ወደ አውደ ምሕረቱ ስንወጣ አውደ ምሕረት ላይ እንግዲህ በዋናነት አውደ ምሕረት ወደ ሰባክያን ነው እንትኑ የሚያመዝነው። ቤተ መቅደሱ ውስጡ የዲያቆናት የቀሳውስት የስራ ቦታ ነው። ማህሌቱ የሊቃውንቱ የመሪጌቶቹ ነው። አውደ ምሕረቱ ደግሞ በብዛት የሰባክያን ነው። በሰባክያኑ እንግዲህ ሰባክያኑ በእርግጥ ከላይ መልእክት ይመጣበታል። ብዙ ነገሮች አሉ። ጣልቃ ገብነት ይበዛዋል። የሚከሰቱ ነገሮች አሉ። በጣም የመጀመሪያው እኔ በጣም በዚህ ዘመን ቤተክርስቲያንን ያቆሽሻል ብዬ የማስበው ጨረታ የሚባል ነገር፣ የእግዚአብሔር ወንጌል በሚነገርበት፣ የመንግስቱ አዋጅ በሚነገርበት አውደ ምሕረት ላይ አንድ ስዕል አድኖ አምጥቶ የገሌ የሚወስደው ማን ነው? ከዛ በረከቱን የሚወስደው እየተባለ እየተዘመረ 5 ብር፣ 1፣ 6 ብር፣ 2፣ ያው ቅጥፈትም ጭምር ነው። ምዕመናንን የሚፈለግ ነገር ካለ ጠንክረን ማስተማር፣ ከዛ በኋላ ለዚህ እንዲህ አገልግሎት ይሄን ያህል ገንዘብ ያስፈልጋል፣ ለምትማሩበት አዳራሽ እንዲህ እንዲህ ያስፈልጋል፣ ለህፃናት መማሪያ ይሄን ያስፈልጋል፣ ለሰንበት ትምህርት ቤት እንዲህ ያለ ያስፈልጋል፣ ቤተ መቅደስ አካባቢ ይሄ ጎሏል፣ ይሄንን አምጡ ብሎ በግልጽ መንገር ነው። ምዕመናን ይሄንን በግልጽ ያመጣሉ እንጂ ያላሰቡትን እንደገና ውድድር ውስጥ አስገብተን ከእቅዳቸው ውጭ ገንዘብ አስወጥተን በጨረታ፣ ይሄ ያው ጌታችን ጅራፍ አንስቶ ያባረረው አይነት የአይሁድ ቅጥፈት ነው። እና አውደ ምሕረት ላይ ጨረታ ቤተ መቅደስን ማርከስ ነው፣ ነውር ነው። በጣም ገበያ ማድረግ ማለት ነው። ገበያ ማድረግ ማለት በጣም ነውር ነው። እንደዚህ አይደረግም። አንዱ መቆም ያለበት አውደ ምሕረት ላይ ይሄ ጨረታ የሚባል መጥፎ እንትን ነው። ከዛ ውጭ ደግሞ በሰባኪውም በፕሮግራም መሪውም የግለሰብ መሞጋገሻ ይህ በጣም ነውር ነው፣ በእውነቱ ያሸማቅቃል። ፕሮግራም መሪውም ይሁን ሰባኪው መምህር በቦታ የሚገኙትን አበው ሊቃነ ጳጳሳት ካሉ ተገቢውን ክብራቸውን ሰጥቶ ስማቸውን ጠርቶ ሰላምታ መስጠት ተገቢ ነው። የሀገረ ስብከትም አገልጋዮች ይኖራሉ፣ የደብሩ መስተዳድር ይኖራሉ። የክብር ስማቸውን ጠርቶ ከምዕመናኑ ጋር እንዴት አደራችሁ ማለት በጣም ተገቢ ነው፣ ተገቢ ነው። ያውም ግን ለምሳሌ አንድ አውደ ምሕረት ላይ 10 15 ሊቃነ ጳጳሳት ቢኖሩ እነዛን መዘርዘር ስህተት ነው። 15 ሊቃነ ጳጳሳት ከመዘርዘር ብፁዓን አበው ሊቃነ ጳጳሳት ማለት በጣም የተሻለ ነው። እንዲሁ አንድ ክብረ በዓል ላይ 20ም 30ም የደብረ አስተዳዳሪዎች ይኖራሉ። የ20 30 የደብረ አስተዳዳሪ ሲዘረዘር የወንጌሉ ቦታ ያልፋል። ስለዚህ ይህንን በጥንቃቄ ማየት ተገቢ ነው። ጥቅል ስማቸውን ጠርቶ ሰላም ማለት። ሌላው የሌለ ነገር እኔ ያልተማርኩትን ሄጄ ላስተምር ስሄድ አንዱ ፕሮግራም መሪ ብድግ ብሎ አሁን የሚያስተምረን ኃይለ ማርያም ነው፣ የአራቱ ጉባኤ መምህር አራት አይና አምስት አይና ብሎ ይቁጭ። ምን እንደተማርኩ እንኳን አይጠይቅ አያውቅም። ጸጋው የበዛለት የማን ጸጋ ለማን ይታየዋል እንዴ? ይህ በጣም ነውር ነው። ስለዚህ እዛ ያሉ ሰዎችን ለማስደሰት፣ አለቆችን ለማስደሰት፣ ጓደኛንም ለማስደሰት ወይም ደግሞ አግዝፎ ለማስተዋወቅ በሚል ክርስቶስ በሚሰበክበት አውደ ምሕረት ግለሰቦችን መስበክና መሰባበክ በዝቷል። በተለይ አዲስ አበባ ላይ ይጎላል። ይሄ ነገር መታረም ነው ያለበት። ምዕመናኑ የመጡት እኛም የቆምነው ስለ ቃለ እግዚአብሔር ልንነጋገር ነው። ሌላ ነገረ ዘርቅ፣ ሌላ ሐሰት አይገባበትም። እዛ ላይ እገሌ ያስተምራል፣ አለቀ። ከዛ በኋላ እግዚአብሔር የገለጸለትን ያሰበውን ማስተማር እንጂ አንዱ ብድግ ብሎ አንዱን አንተ እኔን ለሕዝቡ ግለጸኝ፣ እኔ ደግሞ ክርስቶስን ልንገልጽ እኮ ነው እዛ የቆምነው እንጂ እኛ ልንገላለጥ ምን የሚገለጽ ነገር አለን? ብንገለጥ ኃጢአት ነው እኛ ጋር የሚገኘው፣ በደል ነው፣ ሀፍረት ነው የሚገኘው እንጂ ምን ይገኛል እኛ ጋር? ክርስቶስን ግን በገለጥነው ቁጥር ብርሃን ነው፣ በገለጥነው ቁጥር ሕይወት ነው፣ በገለጥነው ቁጥር ምግብ ነው፣ የዘላለም ሕይወት ነው። ስለዚህ ክርስቶስን ልንገልጥ ስለሆነ የቆምነው እንደው አውደ ምሕረቱ ላይ ቆሞ ፕሮግራም መሪው እግረ መንገዱን ጓደኛውን ሰባኪ፣ አንዱን ዘማሪ፣ ደብረ አስተዳዳሪውን፣ ሌላውን ሌላውንም የሚሰብከው ነገር አውደ ምሕረት ላይ መወገድ። አሰስሉ ዘንተ እምዝየ ያለ ጌታችን፣ ይሄን ከዚህ አስወግዱ። ይሄን ማስወገድ ያስፈልጋል። ነውር ነው፣ ነውር ነው። ይሄ በጣም ቤተክርስቲያናችንን እያቆሸሸብን ነው ያለው። ይሄ ቆሻሻ ነው። የማይገቡ ነገሮች በሙሉ ቆሻሻ ናቸው እና ይህንን ማስወገድ ማስወገድ ነው። ወደ ምዕመናኑ እንመለስ። አንደኛውም ባለፈው ብየዋለሁ። እናቶች ብስኩት ምናምን ምግብ ቋጥሮ ቤተክርስቲያን መግባት ይሄ በጣም የነውር ነውር ነው። ስጋው ደግሞ ይቀበላሉ፣ እዛው ማየ መቁረብ ጸበል ይሰጣቸዋል፣ አለቀ። ምግብ ያስፈልግም እና የብስኩት ወረቀት ቤተክርስቲያን ውስጥ አካባቢ እየተልከሰከሰም ይገኛል አንዳንድ ቦታ እንደ መናፍቃን አዳራሽ። ይሄ በጣም ነውር ነው በእውነቱ። ሌላው በጣም አደገኛ የሆነ ነገር አንዳንድ ቦታ ያጋጠመን በተለይ የቤተክርስቲያኑ መስራች ነን ብለው የሚያስቡ ሰዎች፣ ቤተክርስቲያኑ ሲታነጽ ከፍተኛ የሆነ የገንዘብ ወጪ ወይም የእውቀት የጉልበት ወጪ ወይም ኮሚቴ የሆኑ ሰዎች ሴቷን በሴቱ በኩል ወንዱም በወንዱ በኩል ወንበራቸውን ያመጡና ርስት ያችን ቦታ ተነስ፣ ሌላው ሲመጣ ተነስ፣ የኔ ቦታ ነው። አረ ጌታ የኔ ቦታ የሚባል የለም። ቤተክርስቲያን የተለየ ባለ ርስት የላትም። አንድ ብር ያላወጣው ግለሰብ ድሃ መላ ቤተ መቅደሱን በግል ገንዘቡ ከሰራው ሰው ጋር እኩል መብት አለው ቤተክርስቲያን። ይሄን ያላወቀ ሰው ገንዘብ አይስጥ። የግል ቤት ልትሰራ ነው እንደ ገንዘብ ያወጣኸው እንዴ? እንደዚህ አይነት ነገር የለም። በጣም ብዙ እናቶችም አባቶች በተለይ በእናቶች ይጸናል። ትንንሽ ወንበሮችን ያመጡና ተነሽ ይሄ የኔ ቦታ ነው። ይሄ ያሳፍራል በእውነቱ። የገሌ ቦታ የሚባል የለም። ቀድሞ የመጣ ሰው ይቆማል። ታላላቅ አባቶች ታላላቅ እናቶች ካሉ ቦታ ይሰጣቸዋል። እንግዲህ ይህንን ከሊቃውንቱ ተማሩ። ሊቃውንቱ ቦታ ቦታ አላቸው። መካከል ላይ ደረስ ዳር ይሆናሉ። በቀኝ በግራ ቀኝ ጌታ ግራ ጌታ ሊቀ ጠበብት እንደየእድሜያቸው እንደየሙያቸው ይቀመጣሉ። እንግዳ ከመጣ ደግሞ ቦታ ለቀው ያስቀምጣሉ። በማዕረጋቸው ይቀመጣሉ እንጂ ይሄ የኔ ቦታ ነው ርስት የለም ቤተክርስቲያን ላይ። እና እባክህ ባለርስቶች ወንበራችሁን ውሰዱ ወደ ቤታችሁ። ስለዚህ የቤተ መቅደስ ልዩ ባለርስት ነን ብላችሁ የምታስቡ ሰዎች ማቆም አለባችሁ። በጣም ነውር ነው። ልዩ ባለርስት የለም በቤተ መቅደስ ልዩ ባለርስት የለም። እኩል መብት አለ። ማንኛውም ሰው እኩል መብት አለው በቤተክርስቲያን። ገንዘብ ቅድም እንዳልኳችሁ እንኳን ብዙ ገንዘብ ወይም የሆነ ገንዘብ ሳይሆን ሙሉ ቤተ መቅደሱ በራሱ ወጪ 100% ሸፍኖ ያነጸው ሰው እንዲህ በማድረግ ዋጋውን ለማግኘት ነው እንጂ አንድ የተለየ ቦታ ርስት ለማግኘት አይደለም። ይሄማ ግዢ ነው የሚሆነው። እና ይሄንን ምዕመናን በእውነቱ በጣም አስወግዱ። ማህበራዊ ሚዲያ ምዕመናንን ይመለከታል። ምዕመናን እንኳን ይሄ ሚዲያ ፌስቡክ፣ ዩቲዩብ ምናምን ቲክቶክ አያዩም ቤተክርስቲያን ውስጥ። ግን አንዳንድ ዋዘኞች hello hello ማለት አውደ ምሕረቱ ላይ hello ቤተክርስቲያን ሁኜ ነው hello፣ ያው መረበሹ ካልቀረ ዝም ነው የሚባል። ወደ ቤተ መቅደስ ሲገባ ካህኑም ምዕመኑም ገና ከውጭ ስልካችን ከቻል switch off አድርገን ካልሆነም ደግሞ ድምፁን አጥፍተን መግባት። በጣም የተለየ በጣም አስቸኳይ ለምሳሌ በቤት የታመመ ሰው እንዲህ አስጊ ነገሮች ካሉ ወጥተን ከመጀመሪያው ቅጽር ወጥተን ነገሩን ጉዳዩን ማረጋገጥ እንጂ በዚህ በስልክ ሀያ ሀያ አይባልም፣ ነውር ነው። ይሄ በካህናቱም በሴቱም በወንዱም እየተከሰተ ያለ ችግር ነው እና እንደው እንደዚህ እንደዚህ ያሉ ግድፈቶቻችንን በእውነቱ እንደው ከቤተ መቅደሱ ብናስወጣቸው ይሄ በጣም ነው። ሌላኛው በተለይ ከተሞች ላይ አንዳንድ ቦታ አንቀጽ አለመለየት፣ የሴቱና የወንዱ አንቀጽ ድብልቅልቅ ብሎ በመጣበት ሁሉም ይቆማል። ቤተክርስቲያን ምስራቅ አላት፣ ምዕራብ አላት፣ ሰሜን አላት፣ ደቡብ አላት። ምስራቁ የካህናት በር ነው ያለበት፣ ደቡቡ የሴቶች በር ነው ያለበት፣ ሰሜኑ የወንዶች በር ነው። በሩ ራሱ የወንዶች በር ነው የሚባለው። ስለዚህ ወንዶች የሚቆሙት በሰሜን በኩል ነው፣ ሴቶች በደቡብ በኩል ነው፣ ካህናት በምስራቅ ይቆማሉ። አሁን ግን በቃ በቤተልሔሙም በምኑም የሴቱ የወንዱ ይባል አቅጣጫ የለውም። ለጸሎትም ስንሄድ ዙልማትም ከሆነ ከመጣበት ይቆማል። እንደዚህ አይደረግም። ቦታ ለይቶ ነው የሚቆመው እንጂ በደረስንበት መጥቶ መጸለይ፣ በምስራቅም በምዕራብ በሰሜንም ወንዱ መጥቶ በሴቱ በኩል፣ ሴቱም መጥተው ሴቶችም መጥተው በወንዶች በኩል፣ ሌላውም እንደዚህ የተቀላቀለ ነገር እንዲህ ምን ነክቶን ነው? ይሄ አሁን በገጠር በጣም የተከበረ ነው። እናቶች ሴቶች ከደቡብ በር አልፎ ወደ ምስራቁ በር አይሄዱም። ይህንን ድፍረት አስወግደን ሴቶች በሴቶች ቦታ፣ ወንዶች በወንዶች ቦታ፣ ካህናቱም በካህናቱ ቦታ ሆነን ብናገለግል በጣም መልካም ነው። እነዚህ ነገሮች እንግዲህ መቅሰፍት እንዳያመጡብን ነው። የአሮን ልጆች ናዳብና አብዩድ እንደተቀሰፉ የማይገባ ስራ ሰርተው፣ ንጉሱ ዖዝያንም ቤተ መቅደሱን ተዳፍሮ የማይገባ ስራ ሰርቶ እንደተቀሰፈ፣ ጌታችንም ቤተ መቅደሱ ሲዳፈሩ አይቶ ጅራፍ አዘጋጅቶ እንደገሰጻቸው የዛ አይነት የነፍስ ተግሳጽ፣ የነፍስ ለምጽ፣ የነፍስ ቅጣት እንዳይደርስብን አሰስሉ ዘንተ እምዝየ፣ ይህንን ከዚህ አስወግዱ ብሎናልና አሁን የዘረዘርኳቸውን በሙሉ ከቤተ መቅደሱ እናስወግድ። እግዚአብሔር አምላካችን ስርዓተ መቅደሱን ጠብቀን አስጠብቀን አክብረን አስከብረን ርስቱ እንድንወርስ አምላካችን ይፍቀድልን። ይቆየን።